ጤና ይስጥልኝ። አሁን የምንገኘው በ District of Columbia ወይም በዚህ በኮሎምቢያ አውራጃ ፍርድ ቤት ደጅ ላይ ነው። ዛሬ ሐምሌ 7 2007 ዓ.ም. የኢትዮጵያ መንግስት ጠበቆች እዚህ ከቀኑ 8 ሰዓት ላይ ቀርበው መልስ እንዲሰጡ ይጠበቅባቸዋል። ነገሩ እንደዚህ ነው። አቶ ኪዳኔ እባላለሁ ወይም ተብዬ ልጠራ ለደህንነት፣ ለእኔም ለቤተሰቤም ደህንነት ያሉ ሰው በኢትዮጵያ መንግስት ላይ ክስ መመስረት ይፈልጋሉ። ለዚህም ጉዳይ Electronic Frontier Foundation ወይም EFF በምህጻር የሚባል ኩባንያ ቀጥረዋል ወይም በውክልና አስቀምጠዋል። እና EFF እየጠየቀ ያለው አቶ ኪዳኔ በፌዴራል ፍርድ ቤት ክስ በኢትዮጵያ መንግስት ላይ መመስረት እንዲችሉ እንዲፈቀድላቸው ነው። ጉዳዩ ዛሬ ከቀኑ 8 ሰዓት ላይ ምን እንደሚመስል ተከታትለን ይዘንላችሁ እንቀርባለን፣ እናሰማችኋለን። በነገራችን ላይ EFF በአቶ ኪዳኔ ኮምፒውተር ላይ በጋማ ግሩፕ የተሰራ የስለላ malware ማግኘቱን አሳውቋል። ከአንድ የ website የዜና ምንጭ እንደተረዳነው። በሌላ በኩል ደግሞ Hacking Team የሚባል ተቀማጭነቱ ጣሊያን የሆነ ኩባንያ እንደዚሁ ለመንግስታት የተለያዩ ሶፍትዌሮችን እንደሚሸጥ፣ ወንጀሎችን እንዲከታተሉ ገልጾ ነበረ። የኢትዮጵያ መንግስት ጋዜጠኞችንና ተቃዋሚዎችን በውጭ የሚኖሩ ይከታተላል እየተባለ ብዙ ጊዜ ይወቀሳል። እንግዲህ የዛሬውን የከሰዓት በኋላ